ቅዱሳን ስዕላት በአንድ ቀን ወይም ደግሞ በጥቂት ጊዜ መረዳት እንኳን ይከብዳልኝና እጹብ እጹብ እያልኩ ነው እና ያለሁት። ከምዕራቡ ጀምረን ወደ ደቡቡ ያለውን ስዕላት እያየን አሁን ወደ ምስራቁ አካባቢ ነው ያለነው እና እጅግ በጣም ማራኪ መጽሐፍ ቅዱስን አውሮፓውያን ያነቡታል፣ ኢትዮጵያውያን ግን ይኖሩታል ነው የሚባለው። እና ኢትዮጵያውያን በግልጽ መጽሐፍ ቅዱስን ስለው በሚገርም ሁኔታ ስዕላቱ ስዕለ አድኅኖቱ ጥንታዊነቱን በጠበቀ መልኩ ተስሎ ነውና የሚገኘው። እኔ ራሱ ለመግለጽ አልቻልኩም፣ ግን እንደምታዩት በቪዲዮ ቀረጻ ግን ለማስቀረት ሞክሬያለሁ። ምክንያቱም አሁን ብዙ ጊዜ ገበያ ላይ የምናገኛቸው ቅዱሳን ስዕላት አሉና እንደው እነዛን ቅዱሳን ስዕላት እና አሁን ደግሞ ገዳማት ደግሞ ሸሽገውና ደብቀው ጣና ደብቆት ሸሽገው ያሉ ቅዱሳን ስዕላት ጋር ስናነጻጽረው በጣም ልዩነት አለው። አሁን ምናልባት ነጭ ነጭ በጣም ነጭ ተደርጎ የሚሳልበት ሁኔታም አለ። ግን ትክክለኛ ስዕልም ለመሳል መንፈስ ቅዱስም ያደረበት እንደሆነ ነው እንግዲህ አባቶችም የሚናገሩት እና ሱባኤም ተይዞ ነው የሚሳለው። እና ከእነዚህ የምናያቸው የግድግዳ ላይ ስዕላት ወንጌልን በገሃድ ታያቸዋላችሁ፣ ታነቡታላችሁ። እንግዲህ ይህን መጣችሁ ደግሞ እንድታዩና በረከት እንድታገኙ በዚሁ እናሳስባለን። አሁን ከዚህ ላይ ታች ላይ ብታዩ አብርሃም ይስሐቅን ለመስዋዕትነት ሲያቀርብ ያለውን ታሪክ የሚገልጽ ነው እና በዕፀ ሳቤቅ የታሰረው በይስሐቅ ፋንታ የተሰዋው በግ የክርስቶስ ምሳሌው ደግሞ እዚሁ አብሮ ታዩታላችሁ ማለት ነው። እና ስለዚህ እንግዲህ ይህን ቦታ መጠን ማየት ይጠበቅብናል። የጌታ እራት ተብሎ የሚታሰበውም ሁሉም ነገር በዚሁም አለ። በተለይ ደግሞ እዚህ ጋር በቤተ ዶኪማስ ቤት ጌታ ከእመቤታችን ጋር በነበረበት ሰዓት ወይን ባለቀበት ጊዜ ባለቀ ጊዜ በቤቱ ወይኑን ወደ አዎ ውሃውን ወደ ወይን የተቀየረበት ትዕይንት ነው ያለው ማለት ነው እዚህ ጋር። ስለዚህ ባዘንን በተከዝን ጊዜ፣ ሕይወታችን በጨለመ ጊዜ ብርሃን የምታሰጠን እመቤታችንም በዚያ በዶኪማስ ቤት እንደተገኘች ንኢ ስንላት ዛሬም በእኛም የሰርግ ቤትም ተገኝታ ጎደሏችንን እንደምታሟላልን ሰዓሊው ገልጾታል። እንግዲህ ገዳማቱ ደግሞ ሸሽጎ ይዞታል ማለት ይህን ቅዱሳን ስዕላት እና በዚህ መጣችሁ እዩ ተደነቁ እላለሁኝ። ሌላው ደግሞ በመንፈቀ ሌሊት፣ አዎ እንግዲህ መምህር ሆኖ ሳለ ወደ መምህር ሄደ ይላል። ከአንዱ ጣት አንዱ ጣት ይበልጣልና ብለው ሊቃውንቱ እንደሚያስረዱን ኒቆዲሞስ የአይሁድ አለቃቸው መምህራቸው ሆኖ ሳለ ቀን ቀን የአይሁዳዊ አለቃ ሆኖ ሳለ ከክርስቶስ ጋር ብሎ ቢያዩት አንተም ደግሞ ከክርስቶስ ጋር ነህ ብለው ሊከሱትም ሊገርፉትም ስለሚችሉ እርሱ ግን ቀንን ቀንን የአይሁድን ስርዓት እየሰራ የአይሁድን ፍርድ እየፈረደ ከአይሁዳውያን ጋር አብሮ እየዋለ ማታ ማታ ከጌታ ጋር ከጌታ እግር ስር ቁጭ ብሎ ትምህርቱን ይማር ነበር የሚለውንም ይኸው እዚህ ጋር ሰዓሊው ይገልጸዋል። የሌሊቱ ተማሪ በአብይ ጾም ሰባተኛውን ሳምንት ኒቆዲሞስ ብለን እኛም የሰየምነው ማለት ነው። እንግዲህ ይህን ያለው አባታችን ነገሩን ነው እንግዲህ እዩና በቀረጻ መልክ ለእናንተም እንግዲህ እንዲደርሳችሁ ተፈልጓል። ጥንታውያን የቤተ ክርስቲያናችን አሳሳል እንዴት ነው የሚለውን ነገር እዚህ ጋር ማየት ትችላላችሁ። አክሱም ሄጄ ነበር። አክሱም ጽዮን፣ ከአክሱም ጽዮን ኢየሱስ ቤተ ክርስቲያን አለ። ኢየሱስ ቤተ ክርስቲያንም እንደዚሁ በእንደዚሁ አይነት መልኩ ጥንታውያን ቤተ ክርስቲያኖች ስዕላትን ይዘው የቅዱሳን ስዕላትን ይዘው የመጽሐፍ ቅዱስን ታሪክ በሙሉ እና እንግዲህ ይህን ያለው አባታችን የቀረውን ነገር እሳቸውም ደግሞ ይገልጹልናል። አሁን ምስራቁ አካባቢ ደርሰናል።
የሚያውቁት ነው፣ ይታወቃል።
እንግዲህ ቅዱስ ጴጥሮስ እኔ ጌታን እንግዲህ አምላክን ሶስት ጊዜ ከካደ በኋላ መንፈስ ቅዱስ ከወረደለት በኋላ ግን ይበልጥን በአንድ ስብከት 3000 ሕዝብን አሳምኖ እኔም እንደ ጌታዬ ፊት ለፊት መሰቀል አይገባኝም፣ ፍቅሩ ገባውና ከክርስቶስ ፍቅር የሚለየን ማን ነው እንዳለ ሐዋርያው ቅዱስ ጳውሎስም ፍቅሩ ከገባው በኋላ ቁልቁል ስቀሉኝ ብሎ እንደተሰቀለ የሚናገረው ነው። ቅዱሳን ሐዋርያት እንግዲህ አንገታቸውን ለሰይፍ ሰውነታቸውን ሁሉ እዚህ ጋር ቅዱስ ቶማስ ነው የሚታየን። እና እንግዲህ ይህ ሁሉ የምናየው ነው። ታዲዮስ ደግሞ በመርፌ ቀዳዳ ግመልን እንዳሾለከ የምናየው ነው ማለት ነው። እዚህ ታች ደግሞ ቂርቆስ ወኢየሉጣ እንግዲህ መልአኩ ቅዱስ ገብርኤል ደግሞ ክብራን ገብርኤል እዚሁ ደግሞ ቤተክርስቲያኑ አለ እንዳዳናቸው የሚናገረው ነው ማለት ነው። ታቦቱ እንጦንዮስ ነው።
እንጦንስ እንጦንስ ኢየሱስ።
ታቦቱ ማለት ነው።
ታቦተ እንጦንስ ኢየሱስ።
ታቦተ እንጦንስ ኢየሱስ። ኢየሱስ ነው ወይስ እንጦንስ?
ኢየሱስ ነው።
እንጦንስ የሚውለው
እንጦንስማ እንጦንስ ኢየሱስ ይባላል።
በስድስት ነው።
በስድስት ነው።
እሺ።
አብርሃም ጽላቱ አለ።
እሺ። 28 ነሐሴ 28 ከብሯል። ምዕመናን ከተለያዩ ቦታ መጥተው ያከብሩታል።
አዎ፣ ይመጣሉ። መሪጌቶች ይመጣሉ። ተማሪ ይመጣል።
እሺ።
መሪዎች አሉ። እነሱ ተማሪዎች ይመጣሉ። በጣም ከባድ ክብረ በዓል ነው።
እሺ። ቅዱስ እንጦንስ፣ አቡነ እንጦንስ እዚህ ላይ ይታዩናል። አቡነ ዮሐንስ እዚህ ይታዩናል። በገዳሙን የመሰረቱት። እሺ። እሺ፣ እኛም እንግዲህ ጊዜ ስለሌለንና ይቆየን ስለሚባል ቃለ እግዚአብሔር ስለማያልቅ ስለማይጠገብ መጣችሁ ደግሞ እንድታዩ እያሳሰብን እንጨርሳለን። ቅዱሳን ሰማዕታቱ ደግሞ በዚሁ በኩል እነ ቴዎድሮስ፣ እነ ሰማዕቱ ገላውዲዮስ፣ መርቆሪዎስ፣ ፈረሱ እንግዲህ ታውቁታላችሁ። ደብረ ሲና ዘአርመንያ ላይ ስዕሉ የሚዘለው እሺ እንደማለት እንግዲህ ቅዱሳን ሰማዕታት እመቤታችን ደግሞ እሞሙ ለሰማዕታት እንላታለን። ይቆየን።